በአዲሱ ዓመት አዳሽ ትምህርት በጋብቻና ቤተሰብ ላይ ራእይን ከጌታ ተቀብሎ ከዚህ ቀደም በኢትዮጵያና በመላው ዓለም በቅድመ ጋብቻና በድኅረ ጋብቻ ዙሪያ ሲያገለግል የነበረው የምድር ጨው ዓለም አቀፍ የማማከር አገልግሎት አሁን ደግሞ በአዲሱ ዓመት አዳሽ ትምህርት ይላችኋል። የጋብቻና ቤተሰብ አማካሪና አስተማሪው ፓስተር ደሞዝ አበበ ከባለቤታቸው ከወይዘሮ የሺወርቅና ከልጆቻቸው ጋር እንደገና ከወደ አሜሪካ ብቅ ብለዋል። ከአንጋፋውና ከተወዳጁ የኤልሻዳይ ቴሌቪዥን ኔትወርክ ጋር በመተባበር ከመስከረም 2010 ዓ.ም ጀምሮ የምድር ጨው ቲቪ በቤተሰብ ላይ ያተኮረውን ትምህርቱን በአዲስ መልክ አዘጋጅቶላችኋል። ይህ ለብዙዎቻችሁ የቤተሰብ ጥያቄ መልስ ሰጪና መሳጭ ትምህርት ነውና እንዳያመልጡ። የጊዜው ጠባችን የዘላለሙን ጥሪያችን እንዳይነካ ምን እናድርግ በሚል መሪ ርዕስ ያስተምረናል። በአዲሱ ዓመት አዳሽ ትምህርት የምድር ጨው ዓለም አቀፍ የማማከር አገልግሎት።
ውድ ተመልካቾቻችን እንደምን ከረማችሁ? ይህ በኤልሻዳይ ቴሌቪዥን የሚተላለፍላችሁ የምድር ጨው ቲቪ ነው። ዛሬም እንደተለመደው ሳምንታዊ ፕሮግራም ይዘንላችሁ ቀርበናል። መልካም ቆይታ።
Hi, how are you? My name is Bamwork. Welcome to Midir Chew TV. Stay with us and God bless.
ከዚህ ትምህርት በኋላ መረጋጋት እንጂ መናጋት አይሆንም። ከዚህ ትምህርት በኋላ መውደድ እንጂ መውረድ አይሆንም። ከዚህ ትምህርት በኋላ ማልቀስም ማንከስም ይቆማል። ከዚህ ትምህርት በኋላ ትዳር በእውቀት ይጀመራል፣ በእውነት ይኖራል። You will never be the same again። ኢየሱስ ለዘላለም ጌታ ነው። አሜን። እንደምን ከረማችሁ ውድ ኤልሻዳይ ቴሌቪዥን ተመልካቾቻችን፣ ይህ በየሳምንቱ የሚቀርበው የኤልሻዳይ ቴሌቪዥን ፕሮግራም የምድር ጨው ፕሮግራም ነው። እግዚአብሔር የተመሰገነ ይሁን። መቼም ይህን ቴክኖሎጂ እግዚአብሔር ስላዘጋጀልን ጌታ የተባረከ ይሁን። ለዚህም ምክንያት የሆኑትን ወንድማችን ፓስተር አበራ እና እህታችን ፓስተር በለጡን አመሰግናቸዋለሁ። ከመጀመሪያ ጀምሮ ምንም ነገር ከሌለበት ጀምሮ እስከ ዛሬ ድረስ በእግዚአብሔር ጸጋ ቆመው እውነትን እያስተላለፉልን እውነትንም እንድንናገር ምክንያት ሆነውናልና ጌታ ይባርካቸው። እነርሱ የለውጥም የነውጥም ምክንያቶች ናቸው። ለቅዱሳኖች ሁሉ የለውጥ ምክንያት፣ ለጠላት ደግሞ የነውጥ ምክንያቶች ሆነዋልና ጌታ ይባርካችሁ ማለት እፈልጋለሁ። እነርሱንም ከእነርሱ ጋር አብራችሁ የምትሰሩ ሁሉ ጌታ ይባርካችሁ። ዛሬ በጣም ግሩም የሆነ መልእክት እግዚአብሔር ለሁላችንም ሰጥቶኛል። ይህንን መልእክት በልቤ አክብዷል ጌታ። ሁላችሁንም የሚያረካ ልባችሁንም የሚነካ ጻድቃንን የሚያንጽ አመፀኛን የሚገስጽ መልእክት ነው። መሪዎችን የሚመራ ስራቸውን የሚያብራራ መልእክት ነው። ቤተክርስቲያንን የሚያጠራ እንዲሁም ደግሞ ተከታዮቿን የሚያኮራ መልእክት ነው። ያዘኑትን የሚያጽናና የባዘኑትን ደግሞ የሚያጸና መልእክት እግዚአብሔር ሰጥቶኛል። በተከታታይ ይህንን መልእክት እንድትከታተሉ ሳታቋርጡ ጋብዛለሁኝ። ዛሬ ላካፍላችሁ ያሰብኩት እግዚአብሔር በልቤ ያከበደው መልእክት ርዕሱ ስለ church discipline ነው። ርዕሱ እንደዚህ የሚል ነው፣ ዲስፕሊን ያስፈልጋል ወይስ ያሰጋል የሚል ነው። ዲስፕሊን ያስፈልጋል ወይስ ያሰጋል የሚል ነው። መልሱ ደግሞ አዎን ያሰጋል፣ ግን ያስፈልጋል የሚል ነው። የምናገርበትን motive እግዚአብሔር ያውቃል። በእናንተም ፊት አልዋሽም፣ ለእናንተም በብዙ ትህትና እናገራለሁ። በዚህ ዘመን ያለች ቤተ ክርስቲያን ዲስፕሊን ረስታለች። Disciple መሆንም ደግሞ ትታለች። Disable ወደ መሆንም እየሄደች ትገኛለች። ስለዚህ በዚህ አስፈላጊ ወቅት እግዚአብሔር ይህን መልእክት በልቤ አክብደዋል። የቤተ ክርስቲያን ዲስፕሊን ያስፈልጋል። ሙሽራይቱ ሙሽራውን ለመቀበል ተዘጋጅታ እንጂ ተዘናግታ መኖር የለባትምና። ስለዚህ ርዕሴ የቤተ ክርስቲያን ዲስፕሊን ያስፈልጋል ወይስ ያሰጋል የሚል ነው። የመነሻ ጥቅሴም የእግዚአብሔር ቃል በአንደኛ ቆሮንጦስ ምዕራፍ 5 ቁጥር 1ና 2 ላይ የሚገኝ ነው። እንደዚህ ይላል፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል፣ የዚያም አይነት ዝሙት በአሕዛብ እንኳ የማይገኝ ነው።
የአባቱን ሚስት ያገባ ሰው ይኖራልና እናንተም ታበያችኋል፣ ይልቅስ እንድታዝኑ አይገባችሁምን? ይህን ሥራ የሠራ ከመካከላችሁ ይወገድ ይላል። ቤተ ክርስቲያን ዲስፕሊን ያስፈልጋታል። ዛሬ ጆሮን ጭው የሚያደርጉ ብዙ ነገሮች በየቤተ ክርስቲያኑ ይሰማሉ። እኔም በዚህ በምኖርበት በአሜሪካን ሀገር በተለያዩ ስቴቶች እየዞርኩ አገለግላለሁ። ወደ 28 ስቴቶች ዞሬ አገልግያለሁኝ እና በየሄድኩበት አያለው፣ ሰማለሁ። አንዳንድ ጊዜ የቤተ ክርስቲያን አገልጋዮችም ይጠይቁኛል፣ ፓስተር ደሞዝ ምን ትመክረናለህ? እነሆ የሁለት ልጆቹን እናት ትቶ አገር ቤት ሄዶ ኢትዮጵያ ሄዶ ሌላ ሚስት አግብቶ መጥቷል። አንድ የቤተክርስቲያናችን አባል ምን ብናረግ ይሻላል ብለው ይጠይቁኛል። ስለ ዲስፕሊን ማለት ነው። እና የዲስፕሊን አካሄዱን እነግራቸዋለሁ። እኔም እሰማለሁኝ። እንደዚህ እንደዚህ እንደዛ እንደዛ የሚል ብዙ ነገሮች እሰማለሁ። ግን ዲስፕሊን ማድረግ ላይ ቤተ ክርስቲያን ችላ ብላለች። መልእክቱ ሁሉ ትጥሳለህ፣ ትጠረምሳለህ፣ ትወጣለህ፣ ይሄን ታደርጋለህ የሚል ነው። የንስሐ መልእክት የለም። ንስሐ ግቡ፣ ጸልዩ፣ ጹሙ፣ እንደዚህ እናርግ መልእክት ብዙ የለም። መዝሙሩ ሁሉ ሃሌሉያ ወደፊት ችክችካ ነው። ወደፊት እንበል ነው። ጥሰናል፣ ጠርምሰናል፣ ሁሉ ነገር ሆኗል ነው። ንስሐ እንግባ የለም። ቤተ ክርስቲያን ዲስፕሊን ያስፈልጋታል። ቤተ ክርስቲያን ራሷን እያጠራች መሄድ ያስፈልጋታል። አገልጋዮች እሹሩሩ ማለት አያስፈልግም። እሹሩሩ ምዕመን እሹሩሩ መባባሉ ይብቃን፣ ከብዶብናል፣ ዙሩ ብያለሁ። እየከበደ ነው። ክርስቶስ ሊመጣ በደጅ ነው። ጥሩ ዲስፕሊን ጥሩ disciple ያደርጋል ወይም ያስገኛል። አካፋን አካፋ፣ የከረፋውን የከረፋ ማለት ያስፈልጋል። ቤቱ የእግዚአብሔር ቤት ነው እንጂ የፓስተሩ አይደለም፣ የቄሱ አይደለም፣ የወንጌላዊ አይደለም፣ የሐዋርያው አይደለም፣ የነቢዩ አይደለም። እኛ በእግዚአብሔር ጸጋ የምናገለግል የእሱ ባሪያዎች ነን። ስለዚህም አካፋን አካፋ፣ ነጩን ነጭ፣ ጥቁሩን ጥቁር፣ ኃጢአተኛውን ኃጢአተኛ ማለት ያስፈልጋል። ቤቱ የእግዚአብሔር ቤት ነው። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ 3:15 ላይ እንደዚህ የሚል ቃል አለ። በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነውና ይላል። ቤቱ የእግዚአብሔር ነው፣ እኛ የእሱ አገልጋዮች ነን። ስለዚህም በእውነትና በቅድስና ልንወጣ ልንገባ ልናገለግል ያስፈልጋል። የመሳፍንት ዘመን እየሆነ ነው ስንመለከት። በመሳፍንት ዘመን ሁሉም ሰው በፊቱ ደስ ያሰኘውን የሚያደርግበት ዘመን ነበረ። ከዛም ውስጥ አንዱ ሳምሶን ነበረ። ለእርሱ የማይገባውን እነሆ እንደ እግዚአብሔር ቃል ያልሆነውን ከሌላ ወገን ሚስት አጋቢ ብሎ disrespect በሆነ ሁኔታ ቤተሰቦቹን ሲያናግር እናያለን። እነሆ እንደፈለገ የሚሆንበት ጊዜ ነው። ዛሬም በዚህ ዘመን ሰዎች እንደዛ ነው፣ እንደፈለጉ የሚሆንበት ዘመን ነው። እዚህ እኔ የምኖርበት ሀገር አሜሪካ፣ አንዳንዶቻችሁ "This is America" ሲሉ ሰማለሁ። አሜሪካ በእግዚአብሔር ቃል ነው መሆን ያለበት፣ መመራት ያለበት። የትም እንሁን የትም እግዚአብሔርን ቦታ አይሽረውም። እግዚአብሔር ዘመን አይሽረውም። ቃሉ ልዩ ነው። ስለዚህ አገልጋዮች በሁሉ ነገር ጠንቃቆች ልንሆን ይገባል። የትም ፍጪው ዱቄቱን አምጪው የሚለው ነገር አይሰራም። ቤተ ክርስቲያን ሁለት የማመላለሻ ሁለት በሮች አሏት። አንዱ የመግቢያ ነው፣ አንዱ የመውጫ ነው። የፊት ለፊት ያለው የመግቢያ በር ነው። ሰዎች ድነው ወደ ክርስቶስ የሚመጡበት፣ ወደ እግዚአብሔር መንግስት የሚጨመሩበት በር ነው። ከቤተ ክርስቲያን ጀርባ ያለው በር ደግሞ የሚወጡበት ነው። ስለዚህ ሁሉም ሰው በፊት ይገባል፣ በኋላ ይወጣል። ቤተ ክርስቲያን መፈወሻ መሆን ሲገባት መመላለሻ ሆናለች። የኋላውን በር መዝጋት አለብን። ሰዎች እንዳይወጡ በፍቅር በቅድስና በጽድቅ እንዲኖር ነገር ግን አንዳንዶች ደግሞ መኖር አንፈልግም ካሉ፣ አይ እንደ እግዚአብሔር ቃል አንሄድም ካሉ ደግሞ በኋላው በር እንዴት ብለው በጠባቡ ወጥተው መሄድ እንዳለባቸው የ church discipline ን ማስተማር አስፈላጊ ሆኗል። የእግዚአብሔር ቃል እንደሚናገረው ሁላችንም በአግባብና በስርዓት መመላለስ አለብንና ቤተክርስቲያኒቱ የክርስቶስ ነች፣ የእግዚአብሔር ነች። ወገኖቼ የልጆቹን እናት ፈቶ ሌላ ሚስት አግብቶ መጥቶ በቤተ ክርስቲያን በስተቀኝ ባለው ረድፍ በኩል እሷ ከልጆቿ ጋር ታመልካለች። በስተግራ ረድፍ ባለው እሱ ከአዲሱ ሚስቱ ጋር ያመልካል እና መዝሙር ይዘምራል። አፌን በሳቅ ሞላው እያሉ ይዘምራል። ይሄ በሳቅ አይደለም የተሞላው፣ በመሳቀቅ ነው የተሞላ ነው እንጂ ህዝቡ በእናንተ አፍሯል፣ ተሳቀናል። ከሚስት ጋር ታረቅ፣ የበተንካቸው ልጆችን መልስ፣ ልቧን የሰበርከውን ሚስትህን ታረቅ፣ እችኛዋን አዲሷን ሚስትህን ተው። ምክንያቱም ይሄ ዝሙት ነው፣ ዝሙት ነው። በአገር ቤት ነጋዴዎች ሲነግዱ በትክክለኛ ግብር ከፍለው ይነግዳሉ። እና ደግሞ ግብር ደግሞ የማይከፍሉ ከነሱ አጠገብ ውጭ ደግሞ ትንሽ ቦታ ቀልሰው ደግሞ የሚነግዱ አሉ። እነሱን ተለጣፊ ሱቆች ብለው ስም ይሰጧቸዋል። ተለጣፊ ግብር የማይከፍሉ ዝም ብለው ፖሊስ ሲመጣ እየሮጡ እየሄዱ ወይም እያሸጉ የሚሰሩ ተለጣፊ ይሏቸዋል። ከ80 ሚስት ውጭ ያገባሃት ተለጣፊ ሴት ነች። ዝሙት ነው። ያገባሽው ተለጣፊ ወንድ ነው። ተለጣፊውን ማስወገድ ያስፈልጋል። ምክንያቱም በትክክለኛ መንገድ መሄድ ያስፈልጋል። ለዚህ ነው የ church discipline ያስፈልጋል የሚለውን መልእክት ዛሬ ለመናገር የፈለኩት። ዛሬ 7 ነገሮችን ለማስተማር እፈልጋለሁ። የመጀመሪያው የኃጢአት አይነቶች ስንት ናቸው? የትኛው ነው ዲስፕሊን የሚያስፈልገው? የትኛው ነው ደግሞ የማያስፈልገው? ሁለተኛው ዲስፕሊን ራሱ ምን ማለት ነው? ዲስፕሊን ራሱ ምን ማለት ነው? ሶስተኛው ዲስፕሊን ማድረግ በመጽሐፍ ቅዱስ ይደገፋል ወይ? አራተኛው የዲስፕሊን ዓላማው የ church discipline ዓላማው ምንድን ነው? አምስተኛው የዲስፕሊን ሂደቶች ምን ምን ናቸው? ስድስተኛው የዲስፕሊን አይነቶች ምን ምን ናቸው? እና ሰባተኛ ማጠቃለያ አስተምራለሁ። ይሄ መልእክት ለቤተ ክርስቲያን፣ ለክርስቶስ ቤተ ክርስቲያን እና ደግሞ ለአስመሳይ ቤተ ክርስቲያን መሳይ ለሆነችው ከዚህ ከዋናው የክርስቶስ ቤተክርስቲያን ጎን ለተለጠፈችው ለአስመሳይ መሳይ ለመሰለችው አስመሳይ ቤተክርስቲያን ሁሉ ማስጠንቀቂያ፣ ማንቂያና ማረቂያ መልእክት ነው። ልብ በሉ። ለሁለቱም ቤተክርስቲያን እውነተኛይቱ የክርስቶስ ቤተክርስቲያን አለች። ከእሷ ጋር ደግሞ መሳይና አስመሳይ የሆነች fake ና ፍርክርክ የሆነች ተለጣፊ ቤተክርስቲያን አለች። ይህ ዓለም የወለዳት፣ ስጋ የወለዳት፣ እነሆ ምቾት የወለዳት፣ በራሷ ፍላጎት የምትሄድ ማስጠንቀቂያ፣ ማንቂያና ማረቂያ ነው ለሁለቱም። ይሄ መልእክት ብዙ ሃሌሉያ የሚያሰኝ አይደለም። እናቴ ኮሶ ስታጠጣኝ አንድ የምትለው ነገር አለ። ኧረ እማዬ ይመራል ስላት ልጄ ያሽርሃል ትለኛለች። እስከዛሬ አልረሳም። ያሽርሃል፣ ውስጥ ያለውን አርሲ ኩርሲ ነገር ሆዲ ውስጥ ያለውን ጠርጎ ያስወግዳል፣ ያሽርሃል ትለኛለች። እና እኔም ያንን ኮሶ ጠጣለሁ። ኮሶ ፊትን ይከሰክሳል፣ ግን በኋላ ይፈውሳል። ውስጥ ያለውን አርሲ ኩርሲ ነገር አስወግዶ ይጥላል፣ ያሽራል። ይህ መልእክት እንደዚያ ነው፣ እንደ ኮሶ ነው። በአማርኛ አንድ አባባል አለ፣ የዶክተር ቢላ እየጎዳ ይጠቅማል ይባላል። የዶክተር ቢላ የኦፕራሲዮን የሚያደርጉበት ከውስጥ ያለውን ህመም ለማስወገድ ከውጭ ያለውን ደህናውን አካል ይቀዳል። ከውስጥ ያለውን የታጠፈውን አንጀት፣ አላስበላ ያለውን አንጀት፣ አንጀት የሚቆርጠውን አንጀት ለመቁረጥ ከላይ ያለውን ይቀዳል።
ውስጥ ያለውን ሰላም ለማድረግ። እና ምን ይባላል በአማርኛ? የዶክተር ቢላ እየጎዳ ይጠቅማል ይባላል። ይሄ የዛሬው መልእክት እንደዚህ ነው። ዲስፕሊን የሚጎዳ ይመስላል፣ ግን ይጠቅማል። ዲስፕሊን ያስፈልጋል ወይስ ያሰጋል? አዎ ያሰጋል፣ ግን ያስፈልጋል። አዎ ያማል፣ ግን ውጤቱ ያምራል። አዎን ያሳቅቃል፣ ግን ያርቃል። አዎን ያስቸግራል፣ ግን ያሻግራል። አዎን ያጣላል፣ ከሰዎች ጋር ያጣላል፣ ግን ቤተ ክርስቲያንን ያጠራል። አዎን ያሳፍራል፣ ግን በፍጻሜው ያፈራል። አዎን ያናውጣል፣ ግን ይለውጣል። ስለዚህ የቤተ ክርስቲያን ዲስፕሊን ያስፈልጋል። በዚህ ዘመን የተበረዘና የተመረዘ ክርስትና እየበዛ ነው። ክርስትና የአንጀት ነው እንጂ የአንገት አይደለም። የሚገርም ነው። የተመረዘ የተበረዘ ሊብራል የሆነ ክርስትና እየበዛ ነው። ትምህርት ቤት በነበርኩበት ጊዜ እዚህ አሜሪካን ሀገር አብረን ትምህርት ቤት የምንማራቸው ጓደኞቼ ነጮቹ ቤተክርስቲያናቸው አንዳንድ ጊዜ ይጋብዙኛል። ሁሉም ጋር አይደለም። አንዳንድ ቤተክርስቲያን የሚሄድበት ጋር ሲጋብዙኝ የሚገርም ነገር ያለው ገና ቤተክርስቲያኑ በር ላይ የሲጋራ መተርኮሻ አያለሁኝ። ወደ ቀኝ ወይም ወደ ግራ ዘወር ስል ደግሞ smoking area የሚል ያለው የሲጋራ ማጨሻ ቦታ ይላል። እና ምን ማለት ነው? ሲጋራ የምታጨሱ ምዕመናን እዚህ አጭሳችሁ ግቡ፣ ሲጋራውን በር ላይ ተርኩሳችሁ ግቡ ነው መልእክቱ። እና ይገርመኛል። እኔ እንደዚህ አላደግኩም። እኔ የመንፈስ ቅዱስ ማደሪያ ነህ አንተ፣ እነሆ አያስፈልግም፣ መጠጥ አያስፈልግም፣ ሲጋራ አያስፈልግም፣ ጫት አያስፈልግም፣ ሐሺሽ አያስፈልግም፣ አንተ የእግዚአብሔር መንፈስ ቅዱስ ማደሪያ ነህ ተብዬ ነው እኔ ያደግኩት። የተማርኩትም እንደዛ ነው። በቃለ ሕይወት ቤተክርስቲያን ተምሬ ያደግኩት። እና ይሄን ሳይ ምን አይነት ክርስትና ነው እላለሁ። የተበረዘና የተመረዘ ክርስትና። I know እግዚአብሔር እንደኔ አይደለም፣ ግን ይገርመኛል። ሲጋራ ማጨስ ለሰው ልጅ የሚያስፈልግ ቢሆን ኖሮ መጀመሪያውኑ እግዚአብሔር አዳምን ሲፈጥረው በዚህ በጭንቅላቱ ላይ chimney ጨምሮ ይፈጥረው ነበረ። የሲጋራ ማጨሻ በዚህ በጣራው በኩል የሲጋራ መውጫ ጭስ መውጫ ጨምሮ ይሰራለት ነበር። ስለማያስፈልግ ነው እግዚአብሔር ያንን ያላደረግነው፣ ዝግ ነው። ወገኖቼ በማያስፈልግ ነገር ውስጥ ገብተን እንገኛለን። አንዳንድ ሰባኪዎች ሲጀምሩ በዩቲዩብም ስመለከት፣ እነሆ በአካልም ተገኝቼ ስመለከት፣ እዚህ አሜሪካን ሀገር አንዳንድ ነጭ ሰባኪዎች እንደዚህ ብለው ይጀምራሉ። "When I was with my ex wife." ምን አይነት ነገር ነው? ስብከት በ ex wife አይጀመርም። በ ex wife ከተጀመረ ጠቅላላ መልእክቱ ሁሉ 45 ደቂቃ ex መሆኑ ነው ጠቅላላ። ይሄ እንደ ዝና አይወራም። ማፈር ነው ያለበት ሰባኪው። ወይም ከ ex wife ኡ ጋር ታርቆ right wife ነው ማድረግ ያለበት። በዚህ ዘመን የተበረዘና የተመረዘ ክርስትና በየቤቱ ሞልቷል፣ በየቤተ ክርስቲያኑ ሞልቷል። እኛም ቤት ብዙ አለ፣ እኛም ቤተ ክርስቲያን ብዙ አለ፣ እኛም ሀገር ብዙ አለ። ግን ቤቱ የክርስቶስ ነው፣ የእግዚአብሔር ቤት ነው። ንጹሕ ሊሆን ይገባል። ክርስቶስ ደሙን ያፈሰሰላት ቤተክርስቲያን ነች። አባቶቻችን ዋጋ የከፈሉላት፣ እናቶቻችን ዋጋ የከፈሉላት ቤተክርስቲያን ነች። ነፃነት ብዙ ጊዜ ወደ ባርነት ውስጥ ያስገባል። ይሄ አንደኛው ክፍለ ዘመን የቤተ ክርስቲያን ተግዳሮት አንደኛው የሃይማኖት ነፃነት ነው። የሃይማኖት ነፃነት ማግኘት ጥሩ ነው፣ ግን ነፃነቱ ሲበዛ ደግሞ ወደ ልቅ ወደሆነ ነገር ይወስዳል እና ልንጠነቀቅ ያስፈልጋል። የኃጢአት አይነቶች ስንት ናቸው? ሁለት የኃጢአት አይነቶች አሉ። ሁለት አይነት። አንደኛው በውልደት የሚመጣ ነው። ሌላው በውርደት የሚመጣ ነው። By birth እና by plan። በውርደት የሚመጣውን ከማየቴ በፊት በውልደት የሚመጣውን ከእግዚአብሔር ቃል ማሳየት እፈልጋለሁ። መዝሙረ ዳዊት 51:5 ላይ እንደዚህ የሚል ቃል አለ። እነሆ በአመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ ይላል። ይሄ በውልደት የሚመጣ ኃጢአት ነው። ሁሉም ሕፃን ሲወለድ ከኃጢአት ጋር ነው የሚወለደው። ማንም ንጹሕ የለም።
ምክንያቱም ከአባታችን ከአዳም የተነሳ ሁላችንም ኃጢአተኞች ሆነን ነው የምንወለደው። ይሄ በክርስቶስ ኢየሱስ ንስሐ ገብተን ወደ ዘላለም ሕይወት የምንገባበት፣ ወደ ቅድስና የምንገባበት፣ ንስሐ ገብተን የምንጸድቅበት ነው። ዲስፕሊን የሚደረግ አይደለም። ይሄኛው ዲስፕሊን የሚደረገው ኃጢአት ሁለተኛው ነው። በሚክያስ ምዕራፍ 2 ቁጥር 1 ላይ ያለ ይሄኛው በእቅድ የምናደርገው ነው። ሚክያስ ምዕራፍ 2፣ ትንቢተ ሚክያስ ምዕራፍ 2 ቁጥር 1 ላይ እንደዚህ ይላል፣ በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው። ኃይልን በእጃቸው ነውና፣ ኃይል በእጃቸው ነውና ሲነጋ ይፈጽሙታል። በመኝታቸው ሆነው በደልን ለሚያስቡ፣ እቅድ ለሚያደርጉ፣ ይሄ በፕላን የሚደረግ ኃጢአት ነው። በፕላን። ይሄ ደግሞ ዲስፕሊን ያስፈልገዋል። ንስሐ መግባት ያስፈልጋል። ንስሐ እንዲገቡ ቤተክርስቲያን ትመክራለች። እምቢ ካሉ ዲስፕሊን ታደርጋለች። በፕላን የሚደረግ ነው። ዝሙት በፕላን የሚደረግ ነው። ሚስትን ፈቶ ሌላ ሚስት ማግባት፣ ባልም ፈቶ ሌላ ባል ማግባት፣ ከጋብቻ በፊት በዝሙት መውደቅ፣ ይሄ ሁሉ በፕላን የሚደረግ ነው። ሌሊት በመኝታችን አስበነው ነው ቀን የምንፈጽመው፣ ቀን አስበነው ነው ሌሊት የምንፈጽመው። በእቅድ የሚደረግ ነው። ይሄ በውርደት የሚደረግ ነው። በውልደት የሚመጣ ኃጢአት ሳይሆን በውርደት የሚደረግ ነው። አንዳንዶች ሰይጣን አሳሳተኝ ይላሉ። ሰይጣን ቀበቶ ይፈታል እንዴ? ራስህ ነህ ቀበቶ የፈታው። ሰይጣን ቀሚስ ያወልቃል እንዴ? ራስሽ ነሽ ቀሚስ ያወለቅሽው። ከጋብቻ በፊት በዝሙት መውደቅ፣ እንሞካከር ብሎ በዝሙት መውደቅ፣ ይሄ በፕላን የሚደረግ ውርደት ነው፣ ኃጢአት ነው። ስለዚህም ምን ያስፈልገዋል? ዲስፕሊን ያስፈልገዋል። ዲስፕሊን ያስፈልገዋል። ሶስት ዲስፕሊን የሚያስፈልጋቸው ኃጢአቶች አሉ። አንደኛው ከጋብቻ በፊት በዝሙት የወደቁ፣ ቅድም እንዳልኩት ዲስፕሊን መደረግ አለባቸው። አንዳንዶች እነሆ የ3 ወር እርጉዝ ሆና ይጋባሉ፣ የ2 ወር እርጉዝ ሆነው ይጋባሉ። ይሄ የምናየው ድሮ በዓለም ነበር፣ በአሕዛብ ዘንድ ነበር። ረጅም ቬሎ፣ ሰፊ ቬሎ አድርገው እንዳይታወቅ ሰርጉን አጠዳድፈው ቶሎ ቶሎ አድርገው ወደ ጋብቻ ይሄዳሉ። ይሄ ዛሬ በእኛም ቤት በቤተክርስቲያን፣ በክርስቶስ ቤተክርስቲያንም እየታየ ነው። አብራችሁ ከጋብቻ በፊት አትኑሩ። 6 ወር 7 ወር አንድ ላይ ይኖራሉ በእጮኝነት። አንድ ላይ ለምን ትኖራላችሁ ብላ ቤተክርስቲያን ደርሳ ከጠየቀቻቸው፣ አይ ሁለት አፓርትመንት ነው፣ ሁለት ክፍል ነው፣ የመካከሉ በር ዝግ ነው ይላሉ። ይሄ ማመናፈስ ነው። ከዚያም በኋላ ታረግዛለች። ስጋ ክፉ ነው። የመካከሉ በር ይከፈታል፣ ታረግዛለች። ከዚያም በኋላ ታገባለች፣ ይጋባሉ። ቤተክርስቲያን የሚከለክል ነገር ስላላገኘንባቸው እናጋባለን ይላሉ። ነገር ግን የሚከለክል ነገር የ2 ወር ሽል፣ የ3 ወር ሽል እርጉዝ ነች፣ በሆዷ ውስጥ አለ። ከዛም በኋላ በ7 ወር ትወልዳለች። እና በጉባኤው መሃል በቤተ ክርስቲያን ጉምጉምታ ይፈጠራል። እንዴት በ7 ወር ልትወልድ ቻለች? በቅርብ አይደል የተጋቡት? እንዴት የሚል ጉልጉታ ሹክሹክታ ይሰማል። የዚህ ጊዜ ቤተክርስቲያን መሪዎች ጋር ይደርሳል። እና የቤተክርስቲያን መሪዎች ደግሞ መዝገቡን አውጥተው ይመለከታሉ። መቼ ነው የዳርናቸው ብለው የባህር መዝገቡን፣ የጋብቻ መዝገቡን አውጥተው ሲመለከቱ ሲቆጠር 7 ወር ነው። እንዴት በ7 ወር ተጋቡ ብለው ሲያነጋግሯቸው፣ እንዴት በ7 ወር፣ ይቅርታ፣ እንዴት በ7 ወር ወለዱ ብለው ሲያነጋግሯቸው፣ እንዴት በ7 ወር ወለድሽ፣ እንዴት ወለዳችሁ ሲሏቸው፣ ለእግዚአብሔር የሚሳነው ነገር የለም ይላሉ። ንስሐ ከመግባት ይልቅ ያመናፍሳሉ። ዲስፕሊን ያስፈልጋል እነዚህ። ሁለተኛው በጋብቻ ውስጥ በዝሙት የወደቁ፣ ከሌላ ወንድ ጋር አንሶላ ስትጋፈፍ የተገኘች ሴት፣ ከሌላ ሴት ጋር አንሶላ ሲጋፈፍ የተገኘ ወንድ፣ ከጋብቻ ውጪ ቃል ኪዳኑን ያፈረሰ፣ መኝታውን ያረከሰ ዲስፕሊን ሊደረግ ይገባል። ሶስተኛው ሚስቱን ፈቶ ሌላ ያገባ፣ ባሏን ፈታ ሌላ ያገባች፣ ቤተ ክርስቲያን በማታውቀው ሁኔታ በራሳቸው መንገድ ይህንን ያደረጉ ዲስፕሊን ሊደረጉ ይገባል። የዲስፕሊን የኃጢአት አይነቶች እነዚህ ናቸው። ሁለት ናቸው። አንደኛው በውልደት የሚመጣ ነው። ሁለተኛው በውርደት የሚመጣ ነው። በውልደት የሚመጣው አሁን እንዳልኩት መዝሙረ ዳዊት 51:5 ላይ ያለ ነው። By birth። ለዚህ ዲስፕሊን አይደለም የሚያስፈልገው፣ ወንጌልን መመስከር ነው የሚያስፈልገው። ንስሐ እንዲገቡ ሰዎች ወንጌልን መመስከር ነው የሚያስፈልገው። ሰዎች በክርስቶስ ኢየሱስ አምነው ንስሐ ሲገቡ ይሄ በውልደት የመጣው ኃጢአታቸው ይሰረይላቸዋል። ከዛም በኋላ ጻድቃን ይባላሉ። ሁለተኛው በውርደት የሚመጣ ነው። እኛ የምንፈጥረው ነው። ቅድም እንዳነበብኩት በሚክያስ ምዕራፍ 2 ቁጥር 1 ላይ በመኝታቸው ላይ በደልን ለሚያስቡ ክፋትንም ለሚያደርጉ ወዮላቸው፣ ኃይል በእጃቸው ነው፣ ሲነጋ ይፈጽሙታል ይላል። ይሄ በእቅድ የሚደረግ ነው። By plan የሚደረግ ነው። አቅደን የምናደርገው ኃጢአት ነው። ስለዚህ ይሄኛው ምን ያስፈልገዋል? ይሄኛው ዲስፕሊን ያስፈልገዋል። ቤተክርስቲያን ትመክራለች። ከዛስ በኋላ ዲስፕሊን ታደርጋለች። ዲስፕሊን ማለት ምን ማለት ነው? ዲስፕሊን ራሱ ዲስፕሊን ማለት punishment ማለት አይደለም። Discipline is not punishment። የእንግሊዝኛው dictionary discipline ን train፣ rebuke፣ admonish፣ correction ብሎ ያርመዋል። ዲስፕሊን ምሳሌ 3:11 ላይ አባት የሚወደው ልጁን ይገስጻል ይላል። ይገስጻል የሚለው ዲስፕሊን ይለዋል። Discipline, it is a practice of training to obey rules or a code of behavior ነው የሚለው። Punishment ን ግን it is a penalty for a criminal process ማለት። ዲስፕሊን ማለት ምን ማለት ነው? Punishment ማለት ምን ማለት ነው? Punishment anger ነው። Anger ነው። Anger ን develop ያደርጋል punishment። ግን discipline anger envelope ያደርጋል፣ ይሸፍናል። Punishment ቁጣን ያቀጣጥላል። ዲስፕሊን ቁጣን ይቆጣጠራል። Punishment ምሬት ያመጣል። ዲስፕሊን ምሪት ይሰጣል። Punishment እስር ቤት ነው። ዲስፕሊን ጸባይ ማረሚያ ነው። ስለዚህም ቤተ ክርስቲያን ዲስፕሊን ነው ማድረግ ያለባት እንጂ punishment መክተት የለባትም። ለዚህ ነው አንዳንዶች የማይመለሱ punishment ውስጥ ከታቸው ነው። ስለዚህ ቤተ ክርስቲያን በፍቅርና በእውነት በጸጋ ዲስፕሊን ነው ማድረግ ያለባት እንጂ በምሬት በ anger punish ማድረግ የለባትም። ይሄ የቤተ ክርስቲያን ባህሪ አይደለም። ልጆቻችንን ዲስፕሊን ነው እንጂ የምናደርገው punish አናደርግም። Punish አናደርግም። ስለዚህ ምን እናደርጋለን? ዲስፕሊን ማድረግ አለብን። በቤተ ክርስቲያንም እንደዚሁ ዲስፕሊን ልናደርግ ይገባል። ዲስፕሊን ያስፈልጋል ወይስ ያሰጋል? አዎ ያሰጋል፣ ግን ያስፈልጋል። አዎ ያማል፣ ግን ያምራል ውጤቱ። አዎን ያሳቅቃል፣ ግን ያርቃል። አዎን ያስቸግራል፣ ግን ያሻግራል። አዎን ያጣላል፣ ግን ቤተክርስቲያን ያጠራል። አዎን ያሳፍራል፣ ግን በፍጻሜው ያፈራል። አዎን ያናውጣል፣ ግን ይለውጣል። ስለዚህ ዲስፕሊን፣ የ church discipline ለቤተ ክርስቲያን ያስፈልጋል። ዛሬ የምጨርሰው የመጀመሪያውን ክፍል እንደዚህ ብዬ ነው። ለቤተ ክርስቲያን ዲስፕሊን፣ የቤተ ክርስቲያን ዲስፕሊን ለቤተ ክርስቲያን ያስፈልጋል ወይስ ያሰጋል? ያሰጋል። አዎ፣ ግን ያስፈልጋል፣ ያስፈልጋል። ምክንያቱም ቤቱ የክርስቶስ ቤት ነው። ምክንያቱም ቤቱ የእግዚአብሔር ቤት ነው። ቅድም እንዳልኳችሁ በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባን ማወቅ አለብን። በእግዚአብሔር ማደሪያ ቤት እንደፈለግን ልንሆን አይገባል። አንድ እግራችንን በዓለም አንድ እግራችን በቤተክርስቲያን ልናደርግ አይገባል። በዓለም ያለውን ቤተክርስቲያናችን እግራችንን ሰብስበን በቤተክርስቲያን ልንቆም ይገባል። ይህ አልሆንም ካለ ደግሞ ቤተክርስቲያን ምን ታደርጋለች? መጀመሪያ አንዱና ታርማለች፣ ትመክራለች። ከዛ ሁለት፣ ከዛ ሶስት፣ ከዛ ቤተክርስቲያን በሙሉ። ከዛም በኋላ ይህን ሁሉ እምቢ ካለ ቤተክርስቲያን ዲስፕሊን ታደርጋለች። ምን ታደርጋለች? ቤተክርስቲያን ያንን ሰው ታገላለች። የእግዚአብሔር ቃል እንደሚናገረው ይህን ስራ የሰራውን ከመካከላችሁ አስወግዱት ይላል። በሚቀጥለው ጊዜ ሌሎችን ትምህርቶች እንከታተላለን። ዛሬ እዚሁ ላይ ነው የማበቃው። በጥሞና ስላዳመጣችሁኝ ሁላችሁንም በጣም ነው የማመሰግነው። በሚቀጥለው ጊዜ ይህን ትምህርት ተከታተሉ። የቤተ ክርስቲያን የ church discipline ያስፈልጋል ወይስ ያሰጋል? አዎ ያሰጋል፣ ግን ያስፈልጋል። አዎ ያጣላል፣ ግን ያጠራል። አዎ ያስቸግራል፣ ግን ያሻግራል። አዎ ያናውጣል፣ ግን ይለውጣል። ስለዚህ የቤተክርስቲያን ዲስፕሊን ያስፈልጋል። ጌታ ይባርካችሁ። Bye።
ውድ የኤልሻዳይ ፕሮግራም ተመልካቾቻችን፣ እስካሁን በነበረን ጊዜ እንደተባረካችሁ በመተማመን በሚቀጥለው ጊዜ እስከምንገናኝ ደህና ሁኑ።
Thank you for joining us today. This is the Salt of the Earth International Counseling Ministry. You can find us on YouTube, on Facebook, and at our website. May God bless you. እግዚአብሔር ይባርካችሁ።